አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ውድ ቤተሰቦች like፣ share፣ subscribe ማድረጋችሁን አትርሱ። እንዲሁም በ comment አበረታቱኝ አስተያየታችሁ እየጻፋችሁ ማለት ነው። ክፍል 4 የመጨረሻ ራሐቱል ቀልብ የመጨረሻ ክፍል ይሆናል ኢንሻአላህ። ርዕሱ ጊዜ ይላል። ጊዜ ሰይፍ ነው፣ ካልቆረጥከው ይቆርጥሃል። በአረቦች አባባል። ከቀደምት የአላህ ባሪያዎች አንዱ ሲናገር ያለ ስራ ጀነት መፈለግ ወንጀል ነው። የነቢዩ ሰለም ሱና ሳይከተል የራሳቸውን ሸፋዓ ትዳጌ መመኘት ራስን ማታለል ነው። ኃጢአት እየሰሩ የአላህን ምህረት ተስፋ ማድረግ ምኞትነት ድንቁርና ነው ብለዋል። ሐሰን እንዲህ ይሉ ነበር፣ እናንተ ሰዎች ሆይ ከምኞት ተጠንቀቁ። ምኞት የዋሆች የሚወድቁበት ሸለቆ ነው። ወላሂ አላህ በአዱንያም ሆነ በአኼራ በምኞት ለባሪያዎቹ የሚሰጠው ነገር የለም ብለዋል። አቅልና ሰው 4 ሰዓታት ሊኖሩት ይገባል። አቅልና ሰው 4 ሰዓታት ሊኖሩት ይገባል። ከነዚህ አንዱ ራሱን በራስ የሚመረምርበት ሰዓት ነው ብለዋል። የሙእሚኖች መሪ ዑመር ኢብን አልኸጣብ ረዲየላሁ አንሁ ምርመራ ሳይደረግባቸው በፊት ራሳችንን መመርመሩ ሳይመዘንባቸው በፊት ራሳቸውን መዝኑ፣ ራሳችሁን መዝኑ በማለት ያስጠነቅቁ ነበር። በየቀኑ ደግሞ ዛሬ ምን ሰራሁ በማለት ራሳቸውን ይመርምሩ ይሉ ነበር። መይሙን ኢብን መህራን የተባሉ ታቢዒ በሰሃባዎች ዘንድ የነበሩ ታላቅ ሰው፣ አላህ የሚፈራው ሰው፣ ተቂ ከስስታም ወይንም ንፍግ ስራ ሽርክ ይበልጥ ራሱን በራሱ የሚመረምር ነው ይሉ ነበር። ሐሰን በበኩላቸው ሙእሚን የራሱ የነፍሱ ተቆጣጣሪ ነው፣ ለአላህ ሲል ይቆጣጠራታል። የሂሳብ ምርመራ የሚነቅሰው በአዱንያ ራሳቸውን ለመረመሩ ሰዎች ሲሆን ሂሳብ የሚበረታው ደግሞ ራሳቸውን ባልተቆጣጠሩ ሰዎች ላይ ነው ብለዋል። ጥበበኛ ሉቅማን አንድ ቀን ልጃቸው እንዲህ በማለት ምክር ሰጡ። ልጄ ሆይ፣ ዱንያ ምድራዊ ሕይወት እንደ ጥልቅ ባህር ነች። በሷም ውስጥ ከሰዎች ብዙዎች ሰምጠው፣ ስለዚህ በሷ ላይ ለመንሳፈፍ ከፈለክ ጀልባህን የአላህ ፍራቻ፣ መቅዘፊያህን ደግሞ ኢማን፣ በመንገድህ ደግሞ በአላህ ላይ መመካት አድርግ። ልጄ ሆይ፣ ከፈሪሃ አላህ ሰዎች ጋር ሁሌም ተጎዳኝ፣ እነሱ በሚሰሩት ስራ ተካፋይ ትሆናለህ። በተጨማሪም አላህ ልዩ ጸጋ በእነሱ ላይ ሲወርድ አንተም ከድርሻቸው ታገኛለህ። ከመጥፎ ሰዎች ጋር አትጎዳኝ፣ ከነሱ የሚገኝ መልካም ነገር የለምና። የአላህ ቅጣት በወረደባቸው ጊዜ አንተም ከቅጣቱ ተካፋይ ከመሆን በቀር ብለዋል። ልጄ ሆይ፣ ዘወትር አቀማመጥህ ከዑለማዎች ጋር ይሁን። እነዚህ ብልሆች የሚናገሩትን ከልብህ አድምጥ። ከአላህ መልካሙን ምንዳ በተስፋ ስትጠብቅ ቅጣቱንም በመፍራት ይሁን። ዘወትር ጌታህን ከኃጢአትህ ይምርህ ዘንድ ጠይቅ ብለዋል። ልጄ ሆይ፣ ከሐሰት ጨርሶ ራቅ። ሐሰት ጠላት እንጂ ወዳጅ ጥላቻ እንጂ ፍቅርን አያጸናም ብለዋል። በቀብር ስነ ስርዓት ላይ ዘወትር ተገኝ፣ የነገን ሞት ያስታውስሃልና። ከድግስና ከጭፈራ ቦታ ራቅ። ድግስ ከንቱ ዓለማዊ ደስታ እንድትናፍቅ ያደርግሃል። አላህ ዘንድ ስትቀርብ ይዘኸው ከምትሄደው ስራ ያዘናግሃል። ያለመጠንም አትመገብ።
ልጄ ሆይ፣ እጅጉን ጣፋጭ አትሁን፣ ሰዎች ይበሉሃል። እጅጉንም መራራ አትሁን፣ አንቅረው ይተፉሃል። ሌት እንደ ዶሮ ንቁ ሁን ለተውበት። ነገ ዛሬ አትበል፣ ሞት አዘናግቶ ይወስድሃል። ከጅላጅል አትጎዳኝ፣ አይቤ ንግግሩንም አትከታተል። ከልብ ሰዎች ጸብ አትፍጠር፣ ካንተ ከሸሹ ከእውቀታቸው ተጠቃሚ አትሆንምና። ልጄ ሆይ፣ አላህን ከሚፈራ ካልሆነ ሰው ጋር አትመገብ፣ ምንጊዜም ዑለማዎችን አማክር። ልጄ ሆይ፣ ከዕዳ ሽሽ፣ ዕዳ የቀን ውርደት የማታ ጸጸት ናት። ከአላህ ራህመት ተስፋ አትቁረጥ፣ ተስፋ ያለቅጥ ደንድኖ ለኃጢአት እንዳያበቃህም ተጠንቀቅ። አላህንም ፍራ፣ ፍርሃትህ ግን ከእሱ እዝነትና ተስፋ አስቆራጭ አይሁን። ኢብኑ ዑመር ረዲየላሁ አንሁ ረሱል ሰለም እንዲህ በማለት መከሩን ብለዋል። አፍን በዝምታ ዝግ ያደረገ ሰው አላህ ሱብሓነሁ ወተዓላ የሰራውን መጥፎ ስራ ይሸፍንለታል። ንዴቱንም የተቆጣጠረ ሰው አላህ ቅጣቱን ያነሳለታል፣ አላህ ለሱ ምህረት ያደርግለታል ብለዋል። አንድ ዘላን ወደ ረሱል ሰለም ዘንድ መጣና ጀነት የሚያስገባውን ተግባሮች እንዲገልጹለት ጠየቃቸው። ረሱል ሰለምም እንዲህ ሲሉ መለሱለት፦ የተራበን መግብ፣ የተጠማን አጠጣ፣ ሰዎችን በመልካም እንዲሰሩና ከመጥፎ እንዲከለከሉ እዘዝ። ይህ ማድረግ ካልቻልክ ምላስህን መልካም ይናገር አለዚያ ዝም ይበል ብለዋል። ኢማም ገዛሊ አላህ ይዘንላቸውና ጓደኛ አምስት ባህሪያት ሊኖሩት ይገባል ብለዋል። አንደኛ፣ መጀመሪያ አዋቂ ሊሆን ይገባል። እውቀት እውነተኛ ሀብት ነውና። የመሀይምና የጅላጅል ጓደኝነት ንዴትና ብስጭትን ያተርፋል። አሊምም ዝምድናን እንዳትቀጥል ደንቃራ ይሆናል። ሁለተኛ፣ መልካም ባህሪ ሊኖረው ይገባል። መጥፎ ባህሪ እውቀትንና ብልሃትን ይጎዳል። ለምሳሌ ብልህ አዋቂ ሰው በቀላሉ ይረዳሃል። ሶስተኛ፣ ከዋልጌነትና ከሙስና የጸዳ መሆን ይገባል። አለበለዚያ የአላህን ፍራቻ ስለማይገድበው እንዲህ አይነቱ ሰው ለጓደኝነት ታማኝ ሊሆን አይችልም። አራት፣ ከኪዳን ውጭ በሆነ ፈጠራ የተለከፈ መሆን የለበትም። አምስት፣ ገቢውን ለማሳደግ ሲል ስግብግብ መሆን የለበትም። ከዚህ ስግብግብ ንፉግ ጓደኛ መመስረት መመረዝ ነው። ኢማም ባቲር አላህ ይዘንላቸውና አባታቸው ዘይኑል አቢዲን አላህ ይዘንላቸውና ከአምስት ሰዎች ጋር ጨርሶ እንዳይገጥሙ፣ እንዳይነጋገሩም፣ እንዳይጎዳኙም በጥብቅ እንደሚመክሯቸው ገልጸዋል። አንደኛ፣ ከኢሞራላዊ ሰው። ይህ ሰው ሌላው ቀርቶ ከአንድ ጉርሻ ላነሰ ነገር አሳልፎ ይሸጥሃል። ባቲር ከአንድ ጉርሻ ያነሰ ምንድነው ብለው ሲጠይቁ አንድ ጉርሻ አገኛለሁ በሚል ተስፋ ይሸጥሃል አሏቸው። ሁለት፣ ከንፍግ ሰው። ይህ ሰው አንተ በችግርህ ጊዜ ፈልገኸው ካለ ካንተ ጋር ያለውን ግንኙነት ሁሉ ያሰናክላል፣ ላያገኝህም ይችላል። ሶስት፣ ዋሾ ሰው። በረሃ ላይ በፀሐይ ብርሃን እንደሚያብረቀርቅ አሸዋ ነው ውሃ ነው ብለው ሲጠጉት እንደሚርቅ ያህል ቅርብ የሆነውን ነገር ሩቅ አድርጎ ይነግርሃል፣ ሩቅ የሆነውን ቅርብ አድርጎ ያዘናጋሃል። አራት፣ ከደደብ ሰው።
ደደብ ሰው። ይህ ሰው ትርፍ ሸጥኩት ያልከውን ነገር ኪሳራ ሆኖ እንደምታገኘው ያህል ነው። አምስት፣ ከዘመዱና ከቤተሰቡ የተቆራረጠ ሰው። ይህ ሰው አላህ በቁርአን በተለያዩ ስፍራዎች ረግሞታል። ሌላው ርዕሳችን ሀጅ ይላል። ሀጅ አቡ ሁረይራ ረዲየላሁ አንሁ ከነቢያችን ሰለላሁ ዐለይሂ ወሰለም የሰሙትን ሲናገሩ እንዲህ ይላሉ። ከኡምራ እስከ ኡምራ በመካከላቸው ያለውን ወንጀል ያሰርዛል። ከወንጀል ነፃ የሆነ ሀጅ ምንዳ ጀነት ነው ብለዋል። ሙተፈቁን አለይህ። የቀናት ባህሪ። የቀናት ባህሪ አምስት አይነት ናቸው። አንደኛ፣ ያመለጠ በዋዛ ፈዛዛ ያሳለፉት። ሁለት፣ የተጨበጠ በእጅ ያለ ሳያመልጥ ሲሰንቁበት የሚገባ። ሶስት፣ ያልተረጋገጠ ነገን ተንተርሶ የሚያደርስ የሚመጣልን ወይንም የሚመጣብን መሆኑ የሚታወቅ። አራት፣ የተቆረጠ የምድራዊ ሕይወት ማክተሚያ አንድ አይነት ብሌን ሊጨነቁለትና ሊጠበቡለት የሚገባ። አራት፣ ያልተቆረጠ የትንሣኤ ዕለት ማክተሚያ መደምደሚያ የሌለው ዘላለማዊ መሆኑ ብርቱ ትኩረት የሚያሻው። ሌላው ርዕሳችን ጊዜ በቀደምት ሙስሊሞች አስተሳሰብ። በጠቃሚ እውቀት ሳይቀሰሙበት ወይንም መልካም ተግባርን ሳይፈጽሙበት ወይንም ለሰዎች በጎ ሳይሰሩ እድሜያቸው በከንቱ ከማለፍ በፊት ከጊዜያቸው ጥቂት ደቂቃ እንዳትባክን ከፍተኛ ትጋት ያሳዩ ነበር። አንድ መልእክት ቀን ለራስ ጠቀሜታ፣ ለሕይወት ጥረት መስፋፋት ሳይውል ካለፈ የአላህን ጸጋ እንደመካድና ዘመንን እንደመበደል ይቆጥሩ ነበር። ኢብኑ መስዑድ ረዲየላሁ አንሁ እድሜዬ እየቀነሰ ስራዬ ሳይጨመርበት ነግቶ እንደሚመሽ ቀን የሚጸጽተኝ ነገር የለም በማለት የጊዜን ዋጋ ገልጸውታል። ከሰለፎች አንዱ ወደ አላህ ሱብሓነሁ ወተዓላ የሚያቀርበኝን እውቀት ሳልጨምርበት ያሳለፍኩት ቀን ሁሉ ለኔ ገደቢስ ያልተባረከ ነው ብሏል። ሐኪም የተባሉ ሰው ሲናገሩ ሀቅ ሳይፈርድ ወይንም ግዴታ ሳይወጣ ወይንም አንድ ደረጃ ሳይጨምር ወይም ሳይመሰገን ወይንም የአንድ በጎ ነገር መሰረት ሳይጥል ወይንም እውቀት ሳይቀስም አንድ ቀን ያሳለፈው ሰው ቀኑንም ራሱንም የበደለ የጎዳ ጥፋተኛ ነው ብለዋል። ሳሂቡል ሂክም በመባል የሚታወቁት ታላቁ ሊቅ ሲናገሩ ደግሞ ከዓለማዊ ጥድፊያ ውክቢያ ነፃ የሆነ ጊዜ እያለው ወደ ፈጣሪው ፊቱን ያላዞረ ሰው የቅሌታሞች ቅሌታም ነው ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ነቢዩ ኢብራሂም ዓለይሂ ሰላም መጽሐፍ መለኮታዊ መመሪያ የሚከተለውን ተናግረዋል። ሙእሚን ሰው አእምሮው ደካማ እስካልሆነ ድረስ አራት ሰዓታት ሊኖሩት ይገባል። እነሱም አንደኛ ከፈጣሪ ጋር የሚገናኝበት፣ ሁለተኛ ራሱን የሚመረምርበት፣ ሶስተኛ ስለ ፈጣሪው ፍጥረታት የሚያስተነትንበትና አራተኛ እንደ ምግብና መጠጥ ላሉ ግላዊ ጉዳዮች የሚያውለው ሰዓታት ናቸው።
ሌላው ርዕሳችን አላህን የማስታወስ ዚክር ጥቅሞች። ዚክር ሰይጣን ያባርራል፣ ኃይሉንም ያደክምበታል፣ አላህን ያስደስታል፣ የአእምሮ ስጋትና ጭንቀት ያስወግዳል፣ በልብ ውስጥ ደስታን፣ ፍስሃን ይፈጥራል። ለአካልና ለአእምሮ ብርታትን ይሰጣል። ፊትንና ቀልብን ያጠራል፣ ይወለውላል። ለሲሳይ መስፋት ምክንያት ይሆናል። ለዛንና ክብርን ያጎናጽፋል። ዛኪር በተመልካች ዘንድ አክብሮትንና ውዴታን ያተርፋል። መልካም ስራ የመንፈስ እርካታ እንደሚሰጥ ሁሉ በአንጻሩም መጥፎ የሆነ ተግባር የህሊና እሾህ ሆኖ በየሄደበት ይኮሰኩሳል። የአላህ ውዴታ ይጨምራል፣ ቀልብን ያለመልማል፣ አንደበት ርቱዕ ያደርጋል፣ ከአላህ ቁጣ መዳኛ ሰበብ ይሆናል። በዚክር የተጠመደ ሰው በመላእክቶች የታጀበ ሲሆን ሰላምና ምህረት በሱነቱ ላይ ይሰፍናል። አላህን ማወደስ ማጥራት የገነት አትክልቶች እንዳብቡ ያደርጋል። ዛኪሩ የቂያማ ቅርበትና የዓለማዊን ሕይወት ርካሽነት እንዲገነዘብ ያደርገዋል። የአልጠግብ ባይነት፣ የመርሳት ጸባይ ከቀልብ ላይ ይፍቃል። ትርፍ ሰላትንና ሌሎችን ግዴታ ያልሆኑ ኢባዳዎች ይተካል። ዚክር ለማንኛውም አይነት ችግር መፍትሄ፣ ለጎደሉት ስሜት መድህን ነው። የሀሳብ ሸክምን ያቀላል፣ የመረበሽ ስሜትን ያስወግዳል። ዚክር የቀልብ ውስጥ ፍርሃት ይበትናል። የዚክር ብዛት ከፍርሃት ነፃ የመሆንን ኃይል ይጨምራል። ሰናይ ምግባራትን ሁሉ በዚክር አማካኝነት ውበትን ያገኛል። ከሰናይ ምግባራት ሁሉ ለዚክር የተገባለት ምንዳና ምህረት በላጭ ነው። ዚክር የሚያዘወትሩ በዚህች ምድራዊ ዓለም ፊታቸው የፈካ ሲሆን በወዲያኛውም ዓለም ልዩ ብርሃን ይጎናጸፋሉ። እውቀትና ሀሳብ። ሌላው ርዕሳችን 10 ሰዎች ኢማም አሊን ረዲየላሁ አንሁ ከእውቀትና ከሀብት የትኛው እንደሚሻል ጠየቋቸው። የሚከተሉትን ነጥቦች በማንሳት የእውቀትን የበላይነት አረጋገጡ። እነሱም አንደኛ፣ እውቀት ባለቤቱን ጠባቂ ሲሆን የሀብት ባለቤት ግን ሀብቱን ጠባቂ ነው ብለዋል። ሁለተኛ፣ እውቀት ያለው ሰው ብዙ ጓደኛ ሲኖሩት፣ ሀብት ያለው ግን ብዙ ጠላቶች ይኖሩታል ብለዋል። ሶስተኛ፣ እውቀት በተጠቀመበት ቁጥር እየጨመረ ሲሄድ ሀብት ግን እየመነመነ ይሄዳል ብለዋል። አራተኛ፣ እውቀት ቀልብን ሲያደምቅ ሀብት ግን የሰውን ልብ ያሻክራል ብለዋል። አምስት፣ እውቀት በየትኛውም ጊዜ ከመስረቅ የተጠበቀ ሲሆን ሀብት ግን በማንኛውም ጊዜ ሊሰረቅ ይችላል። ስድስት፣ የእውቀት መብዛት ባለቤቱን የበለጠ ጭምትና ጨዋ ሲያደርገው፣ የሀብት መብዛት ግን ባለቤቱን አሞኝቶ ከችሎታውና ከአቅሙ በላይ እንዲንጠራራ ይገፋፋዋል። እውነተኛ ዑለማዎች የእውቀት ባልተቤቶች ደግና ቸር ሲሆኑ ሀብታም ግን ስቁንቁን ነው። ሌላው ርዕስ እውቀት ይላል። እውቀትን ፈልግ፣ ደረጃህ ከፍ ይላል፣ ማዕረግ ይልቃል፣ ከታላላቆች ጋር ትሰለፋለህ። ትምህርት በሚሰጥበት መድረክ አዘውትረህ ተካፋይ ሁን። ከዚች ዓለምና በዚህ ዓለም ውስጥ ካለው ሁሉ የበለጠ ነውና። እውቀት የህይወት መሰረት ድንጋይ ነው። በእውቀት ራስህን ታውቃለህ። በእውቀት ነፍስህን ትዘራለህ። በእውቀት የህብረተሰብህን ችግር የመፍታት ብቃት ይኖርሃል። ዑለማን ምሁራን አጥብቀህ ያዝ፣ እነሱ መልካም አጋሪ ናቸውና። ከእነሱ በስተቀር ዓለም ፋይዳ ቢስ ናት። ዓለም አዋቂ ወይንም ዓሊም፣ አዋቂ ወይንም ተማሪ፣ እውቀትን ፈላጊ ወይንም አድማጭ ሁን። ከነዚህ ውጭ ከመሆን ተጠንቀቅ፣ ትጠፋለህና። እውቀትን መቅሰምን እንዳትተው፣ ራስን በራስ የማታለል አደጋ ድል ያደርግሃል። በኩራት ትወጠራለህ። በዚህም ሳቢያ ቀልብህን በድን ሞት ይሆናል። ከጃሂል ደንቆሮ ሰልፍ ጋር ተቀላቅለህ ታርፋለህ። እውቀት ለቀልብ ብርሃን ህይወት ነው። ከሞት በኋላ ደግሞ የአላህን ምህረትና እዝነት ነው። የምታውቀውን ለማያውቅ አሳውቅ፣ የማታውቀውን ከሚያውቁት ሰው ተማር። በዚህን የምታውቀውን እወቅ፣ ያወቅከውንም ጠብቅ ማለት ነው። ጠበክ ማለት ነው። ውድ ጊዜህን ከውዳቂ መጽሐፍቶች፣ ከርካሽ ጽሁፎች፣ ከእርቃናዊ ስዕሎች ጋር ከማባከን ተጠንቀቅ አደራ። ማናቸውም ነገር ፍሬ ያለው መሆኑን እወቅ። የእውቀት ፍሬው ወደ ዓለማት ጌታ አላህ መቅረብ ነው። በምርመራውም ቀን ሸፋ ለማግኘት መታደል ወይንም መብቃት ነው። በእውቀት አማካኝነት የተውሂድን ትርጉም ታውቃለህ። የሸሪዓን ዓላማ ትገነዘባለህ። የአቅልና የሩህ ምጥቀት ትቀዳጃለህ። እውቀት ከተራው ሰው ሰልፍ ከሆንክ ከፍ ያደርግሃል። ከመካከለኛው ወገን ከሆንክ ደግሞ አለቃ ያደርግሃል። ከታላላቆቹ ከሆንክ የብልጫ ደረጃ ይሰጥሃል። እውቀትን ከገንዘብ ይበልጣል፣ ገንዘብ ከእውቀት በታች ነው። የመርህ ባለቤት ዓላማ ያለው ሰው ሁን። የገንዘብና የሴት ነገር እንዳያታልልህ አደራ። እውቀትን ከመልካም ባህሪ ጋር አገናኘው፣ ዘውድና ግርማ ሞገስ ነውና። አማናቸውንም አጋጣሚ በእውቀት ላይ እውቀትን ለመጨመር ሳትጠቀምበት እንዳያልፍህ። ሌላው ርዕሳችን ሰላት ይላል። ሰላት የሙእሚን ብርሃን ነው፣ የጀነት ቁልፍ ነው። ሰይጣንም ማስፈራሪያ ሰላት ነው። የኢስላም መለያ ነው። መስዋዕትነትን ከፍሎ ሱናውን ሳይቀር የሰገደ እውነተኛ ሙእሚን እሱ ነው። በሰላት ላይ ያለ ሙእሚን የአላህን በር እያንኳኳ ነው። በሩን በስግደቱ ላንኳኳም ሁሌም ክፍት ነው። በአካልም በመንፈስም አላህን በመፍራት ላይ የተመሰረተ ሰላት ልብ ያጠራል፣ መንፈስ ያድሳል። ሰጋጁን በጥራትና በቅንነት ኃያሉ አላህ እንዴት መገዛት እንዳለበት ያስተምራል፣ ያላምዳል። የአላህ ኃያልነትና ልዕልናን በሰጋጁ ልብ እንዲቀረጽ ያደርጋል። ሰላት እውነተኝነትን፣ ታማኝነትን፣ ፍጹምነትን፣ ቅን አሳቢነትን፣ ትምህርትና ርህሩህነትን፣ ታጋሽነትን የመሳሰሉ ውብ ምግባሮችን ምንጭ በመሆኑ ሰጋጁን በእነዚህ መልካም ባህሪያት እንዲዋብ በማድረግ ወደ አላህ ያቃርበዋል። የሰጋጁ ሞራል ከፍ ይላል፣ መንፈሱም ይጠራል። በሽታም አፏን ውሸታምነትና ዋልጌነት ከመሳሰሉ ወራዳ ጸባዮች ሁሉ ነፃ እንዲወጣ ያደርገዋል። ህሊናችንን ከመበደል፣ ከአጥፊነት፣ ከጥመትና ከተልካሻ ባህሪያት ሁሉ ሰላት ያላቅቀዋል። በዚህም ሰላትንም ደንቡንም ጠብቀህ ስገድ፣ ሰላት ከመጥፎና ከሚጠላ ነገር ሁሉ ትከለክላለች የሚለውን የአላህ ሱብሓነሁ ወተዓላ ቃል በተግባር ያረጋግጣል። ሌላው ርዕሳችን ከምሁራን አንደበት ይላል። መተናነስ ምቀኛ የማይደርስበት ጸጋ ነው። በበጎ ምግባር ባህሪ ነፃ ማድረግ ይቻላል። በችግር ላይ የሚደረግ ትዕግስት ኢባዳ ነው። ድንቁርና መጥፎ ጓደኛ ነው። በበጎ ምግባር ባህሪ ነፃ ማድረግ ይቻላል። በችግር ላይ የሚደረግ ትዕግስት ኢባዳ ነው። ድንቁርና መጥፎ ጓደኛ ነው። ከውስጥ ምቀኝነት ግልጽ ተግሳጽ ይሻላል። ሌላው አድ ዱዓ ይላል ራሱ። አላህ ሆይ አንተ ዱዓን ተቀባይ ምላሽ ሰጭ ነህ። የተጨነቀን ገላጋይ፣ የተቸገረን መፍትሄ ሰጭ ነህ። አላህ ሆይ አንተ ችሎታህ እዝነትህና ርህራሄህ ሰፊ የሆነ ጌታ ነህ። ጌታዬ ሆይ በችሮታህ በሀያልህ ለባሪያዎችህ
ጌታዬ ሆይ በችሮታህ በሀያልህ ለባሪያዎችህ ደረጃን እልቅናን በሚሰጥ ባህሪህ እማጸንሃለሁ። የባህሪዬንና የእውቀቴን አድማስ አስፋልኝ። አላህ ሆይ ግፈኛን፣ በዳይን፣ ጠላትን ጠላቴን ታዋርድልኝ ዘንድ እለምንሃለሁ። ፍትህ አንጋች ጌታ ነህና አንተን የሚፈሩ ወዳጆችህን ከደጋጎች ጋር አድርገኝ። በእኔ መሳሳት በእኔ መበደል ተደሳች በሆኑ ሰዎች እግር ስር አታውለኝ፣ በዳይ አትሹምብኝ። ልቤን ከጨለማ ወደ ብርሃን አሸጋግራት። ላንተ ልዕልናህን መስካሪ አድርገኝ። አንተ ከወደድካቸውና ከመረጥካቸው ጋርም ደምረኝ። ሞቴን አሳምርልኝ ያ አላህ ያ ኺፋዱ ያ ኻፊዱ ያ ራፊዕ። ሌላው ሀብታም ማን ነው ይላል የጥያቄ ምልክት። ረሱል ሰለም እንዲህ ብለዋል፣ ሀብታም በገንዘብ ብዛት አይደለም፣ እውነተኛ ሀብታም የውስጥ መብቃቃት ነው ብለዋል። ቡሃሪ በዘገቡት ሀዲስ።
ፊቂ አብዱል ለጢፍ ረዲየላሁ ዐንሁ አንድ ጊዜ አንድ ጥበበኛ ሰው አጋጠማቸውና እንዲህ አላቸው፣ አራት ነገር ለመፈለግ ወጥተን ለእነርሱ ባለን መጠማትና መከጀል አሳቻ መንገድ ውስጥ ገባን። አንደኛ፣ ሀብት ማለት ንብረት መሰብሰብ መስሎን ደከምን። ነገር ግን ሀብት ማለት ባለን መብቃቃት መሆኑን ደረስንበት። ሁለተኛ፣ እውነተኛ እርካታና ደስታ ሀብት በመሰብሰብ ይገኛል ብለን ደከምን። ግን እፎይታና ደስታ ያለው በጥቂት ሀብት ላይ ነው መሆኑን አወቅን። ሶስተኛ፣ ማዕረግና ክብር የሚገኘው ለሰው ውለታ በማድረግ መስሎን ደከምን። ነገር ግን መከበር የሚገኘው አላህን በማስደሰት እርሱን በመታዘዝ መሆኑን አወቅን። አምስት፣ የአላህን ስጦታና የእሱ ቸርነት ውድ ምግብ መብላት፣ ውድ ልብስ መልበስ የሚገኝ መስሎን ደከምን። ነገር ግን
ቸርና ጸጋ በሁሉም ነገር ብቻ መገኘቱን ውለን አድረን ተገነዘብን ይላል። አንደኛ፣ ኢስላምን በመስጠት የአላህን ሂዳያ ማግኘት። ሁለተኛ፣ የአገልጋዮችን ኃጢአት ከህዝብ ዓይን በመሰተር የእርሱ ጸጋና ችሮታ የላቀ መሆኑን ተረዳ።
ረሱል ሰለም ሲናገሩ በገቢው
የተብቃቃ ሰው አይደኸይም። ኢስላምን የተቀበለ በልኩ ሲሳይን የተሰጠ አላህ በሰጠው ያብቃቃው ሰው በእርግጥ ዳነ ዳነ። ከምሁራኖች አንደበት ትዕግስተኛነት አስተዋይነት ይገልጻል። በቁጡነትህ ደካማነትህን ታሳያለህ። ቁጣ ጸብና ጭቅጭቅን ይፈጥራል። ሰዎች ሁሌም በስማቸው ጥራቸው፣ ደስ ከመሰኘታቸውም በላይ ክብርና ውዴታ ይቸሩሃል። ሐሰት ዕድሜዋ አጭር ናት። ዘላለማዊ የሆነ እውነት ይዘህ ተጓዝ። ሰላት ማብዛት ከአላህ ጋርም በየሰዓቱ በዱዓ መገናኘት የጥንካሬ ምልክት ነው። ጠቃሚ ምክሮች ከአላህ ጸጋዎች መካከል ሁሉንም አብዛኛው ሰው የዘነጋቸው ናቸው። ጤናና ትርፍ ጊዜ ብለዋል ረሱል ሰለም። የአንድ ፍትሃዊ ኢማም ሹም የአንድ ዕለት ኢባዳ ከ60 ዓመታት ኢባዳ ይበልጣል ብለዋል ረሱል ሰለም። የአደም ልጅ ሆይ፣ አንተ የቀናት ስብስብ እንጂ ሌላ አይደለህም። አንድ ማዕልት በሄደ ቁጥር ራስህ መጉደልህን እወቅ ብለዋል ሐሰን አልበስሪ። ከዓለማዊ ጥድፊያና ውክቢያ ነፃ የሆነ ጊዜ እያለው ወደ ፈጣሪው ፊቱን ያላዞረ ሰው የቅሌታሞች ቅሌታም ነው ብለዋል ሐሰነል ሐኪም አፎን ሷሂበል ሐኪም። ነገ ነገ ከማለት ተጠንቀቅ አደራ። ምክንያቱም አንተ የዛሬ እንጂ የነገ አይደለህም። ምናልባት ነገ የራስህ ከሆነ ነገ እንደ ዛሬ ትሆናለህ። ነገ የአንተ ካልሆነ ያለ አግባብ አሳለፍኩት ብለህ ከመጸጸት ትድናለህ። ማዕልትና ሌሎች ሳይጠቀሙበት ተጠቀምባቸው ብለዋል ዑመር ብኑ አብዱል አዚዝ። የእያንዳንዱ ዕለት ጎህ በስተምዕራብ ብቅ ባለ ቁጥር የአደም ልጅ ሆይ፣ እኔ አዲስ ፍጥረት ነኝ፣ ስለ ስራህም መስካሪ ነኝ። ሳላመልጥህ ተሰነቅብኝ። እኔ አንዴ ካመለጥኩ እስከ ዕለተ ትንሣኤ የውመል ቂያማ ድረስ አልመለስም ይላል ብለዋል ሐሰን አልበስሪ። ጤንነት ልጄ ሆይ፣ ጤንነት 10 ክፍሎች አሉት። ዘጠኙ ዝምታ ውስጥ ታገኘዋለህ፣ አላህን ማስታወስ ዚክር ብቻ ሲቀር ብለዋል። አንዷ ደግሞ ከቂላቂሎች ስብስብ መራቅ ነው። ልጄ ሆይ፣ የድህነት ጌጥ ትዕግስት፣ የሀብት ጌጡ ምስጋና ነው። ልጄ ሆይ፣ ከኢስላም የበለጠ ክብር የለም። ከአላህ ፍራቻ ተቅዋ በላጭ ተግባር የለም። ከንስሐ ተውበት የበለጠ ምልጃም የለም። ከጤንነት የበለጠ ያማረ ልብስ የለም። ከአሊሞች ጋር ከሆንክ ኢማም ኢብኑል ቀይም ረዲየላሁ ዐንሁ እንዲህ አሉ። ከአዋቂዎች ከአሊሞች ጋር ከተቀመጥክ ከስድስት እኩይ ባህሪያት ወደ ስድስት ምርጥ ባህሪያት ይጠሩሃል ብለዋል። አንደኛ፣ ከጥርጣሬ ወደ እርግጠኝነት፣ ከእዩልኝ ወደ ፍጹምነት፣ ከዝንጉነት ወደ ማስታወስ፣ ከዱንያ ክጃሎት ወደ አኼራ ፍላጎት፣ ከኩራት ወደ መተናነስ፣ ከመጥፎ አስተሳሰብ ወደ ቅንነት። ሰባት ነገሮች ተማር። የታመመን መጠየቅ፣ ጀናዛን መሸኘት፣ ያስነጠሰውን ሰው የረሐሙከላህ ማለት፣ ከፍያህን ድርሻህን ማስተካከል፣ ሁልጊዜ ለተበደለ ወገን ማገዝ፣ የግብዣን ጥሪ መቀበል፣ ሰላምተኝነት ማዘውተር፣ ደስታ። ረሱል ስለም አራት ነገሮች ደስታን ከሚፈጥሩ ናቸው ብለዋል። እነሱም መልካም ሚስት፣ ሰፊ ቤት፣ መልካም ጎረቤትና ምቹ መጓጓዣ ናቸው ብለዋል። ጠብታ ማር። ሰሃባዎች አራት ነገሮች በኃላፊነት ከመቀበል ይሸሹ ነበር። አንደኛ፣ ኢማምነትን በኑዛዜ ተቀብለው በኑዛዜ መሰረት ማከፋፈልን፣ አደራን መቀበል፣ በሃይማኖት ጉዳይ ላይ ፍትሃዊነት መስጠት። ሰሃባዎች በህይወት ዘመናቸው እንደ አምስት ነገሮች የሚደሰቱባቸው ህይወት አልነበራቸውም። አንደኛ፣ ቅዱስ ቁርአን አዘውትረው ማክተም፣ ሁለት፣ ከመስጂድ አለመለየት፣ ሶስት፣ አላህን ማስታወስ ዚክር ማድረግ፣ አራት፣ መልካም ነገሮችን ሰርተው ማሰራትና መጥፎ ነገሮችን ተከልክለው መከልከል ነበር። እረፍት ይላል። ስንቅ የፈለገ አላህን መፍራት ይበቃዋል። ልዕልናን የፈለገ እስልምና ይበቃዋል። ፍትህ የፈለገ የአላህን ፍርድ ይበቃዋል። አጫዋች የፈለገ አላህን ማስታወስ ይበቃዋል። አቀማማጭ የፈለገ ቁርአን ይበቃዋል። መካሪ የፈለገ ሞት ይበቃዋል። ሀብትን የፈለገ መተናነስ ይበቃዋል። ጌጥን የፈለገ እውቀት ይበቃዋል። ቁንጅናን የፈለገ ጥሩ ጸባይ ይበቃዋል። እረፍትን የፈለገ አኼራ ይበቃዋል። ይህ ሁሉ ያልበቃው እሳት ይበቃዋል ይላል። አላህ ከእሳት ይጠብቀን። ወሰላሙ አሌይኩም ወራህመቱላህ ወበረካቱ። ይሄ የመጨረሻ ክፍል ነው። መጽሐፉ ከተመቻችሁ like፣ share፣ subscribe እንዲሁም እየተንገዳገድኩኝ ስላነበብኩኝ በጣም ይቅርታ። ብዙም የንባብ ልምድ ቢኖርም አንድ ሰው እንትን ለሚዲያ ላይ ሲወጣ ይፈራልና የተንቀጠቀጥኩ ስላነበብኩላችሁ በጣም ይቅርታ ላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሌላም መጽሐፍ አንብቤልን የምትሉ።